ደህና አደርሽ።
ደህና አደርሽ እህቴ።
ትምህርት ቤት ረፍዶብኛል።
ትንሽም ቢሆን ሳትበይ?
አይ ፈተና አለኝ፣ ኬክ እገዛለሁ። በቃ ችግር የለም።
ፈጣሪ አእምሮሽን ያብራልሽ። ከዚህ ትንሽ ብይ በይ በይ ብይ።
እህቴ።
ጎበዝ በይ፣ ፈጣሪ ይከተልሽ።
ደህና አደርሽ።
ሻይ ልቅዳልህ?
አትበይም እንዴ? ምግብ ከበላሽ ብዙ ቀን ሆነሽ እኮ። ምን ሆነሽ ነው? ምን ሆነሽ ነው ግን? እያየሁሽ ነበር።
ራሴን ለመግደል አይደለም፣ እያመመኝ ነው። ለዛ ነው። ናዚፍ ምን እያደረግክ ነው?
ዳኛዋ ቀላል እንዳልሆነ ገብቷታል። እውነተኛውን ገዳይ እናገኘዋለን እማዬ። አባቴ ይለቀቃል። እሺ፣ እነዚህ ጨለማ ቀናቶች ያልፋሉ።
ማሂር፣ የምትነግረኝ ነገር እውነት ነው? ለችሎቱ 15 ቀን ስለቀረው መተኛት አልቻልኩም ልጄ። ጠዋት እንዳይመጣና ቀኖቹ እንዳያልፉ ጸልያለሁ።
አይዞሽ።
ከሰቀሉት የሰይጣን ጆሮ ይደፈን። ማሰብ ራሱ አልፈልግም ልጄ።
አይዞሽ፣ በፍጹም አትጨነቂ እማዬ፣ አታስቢ እሺ። አባቴም ግልፍተኝነቱን ይተዋል።
እንዴት ነው ይሄ የሚሆነው ልጄ? የልጅ ልጁ ራሱ እንዲያየው አልፈቀደም። ከአንተ ጋር ጭራሽ እያወራ አይደለም እኮ። እንዴት ነው የሚሆነው?
እንዴት ነህ?
ናዚፍ
ሰላም ነህ?
ሀሊል እንድንጫወት ነው የመጣሁት።
ግባ።
ያመጣሁልህን እይ። ና እንሂድ።
እንኳን ደህና መጣ።
እንዴት ነህ? በጣም ናፍቀኸኝ ነበር።
ሰላም ነው አይደለ? ምን ልርዳ?
አይ ለሀሊል ስል ነው። ባለቤቴ ለእህቷ ቀለበት ልትገዛላት ነው። ችግር የለውም አይደል?
እንዴ ያልሲን እህቷ አይደለች እንዴ? ናዚፍ እንደውም ውጭ መውጣት አይፈልግም። ሁሌም የሚያወራው ስለ አያቱ ነው። ሀሊል መምጣቱ ጥሩ ነው።
ኦ ማሂር፣ ለናዚፍ እቃዎችን ልንልክ ነበር። ልትጠይቁት ስትሄዱ ንገሩን። እሺ፣ ራሳችሁን ጠብቁ። ሱቁን ልክፈተው በቃ።
ቆይ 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 ቆይ፣ አንድ ላይ እንሄዳለን። ለማታ ምን ላምጣ?
ምንም።
አንተም ራስህን ጠብቅ።
አመሰግናለሁ።
እጮኛ እንዳለ ትዝ አለ ማሂር።
እናውራ አይተን።
Ecel gelir haktan ferman, Ecel gelir haktan ferman, Can çekilir kalmaz
እዚህ ውስጥ በጭራሽ እንዳትገባ።
ከጀርባዬ ፈሪው አለኝ እኮ አታይም እንዴ?
ዝም በላቸው። ትታወቃለህ እኮ ትታወቃለህ አንተ።
ስማ ስማ፣ ስሜ እንዴት ሆኖ ሊቀጥል ነው? በዚህ መንገድ ነው ይዋጣልናል።
ሰላም፣ እንዴት ነህ ደጉ ሰው?
በቅርቡ ትወጣለህ። አንዴ ብቻችንን እንሁን ልጄ። ትናንት እንዳስገቡ ሰማሁ። ለምንድን ነው የገባኸው?
ወንዝ ወደ ባህር መግባቱ አይቀርም። ያንተ ልጅ ደግሞ ፍርድ ቤት አየሁት፣ ግን ምን እየሰራ እንደነበር ምንም አልገባኝም። ስለዚህ የምታውቀው ነገር አለ?
አውቃለሁ። እኔ ግን አልተስማማሁም። የተሳሳተ መንገድ ላይ ነው። ዞር ላደርገው አልቻልኩም። ልጄ ለመጀመሪያ ጊዜ እየሰማኝ አይደለም።
ለአባቱ ከሆነ ጥሩ አድርጓል።
ምናልባት ትክክል ሊሆን ይችላል። እኔ ማሂር ደጋፊ ነኝ።
ዳሊያን የሞት አፋፍ ላይ ነበር። ያንን ድምፅ ስሰማ ዕድሜ ራሱ ጨመረ።
የምን ድምፅ? ምን አደረገ?
አባዬ አባዬ ናፈከኝ እያለ ፍርድ ቤት በር ላይ የደጉ የናዚፍ ልጅ ሳምባው እስኪቀደድ ከውጭ ሲጮህ ነበር አሉ። አባዬ እያለ አባዬ።
ስለ ልጄ ማውራት አትችልም አሳማ።
ይቅርታ፣ ሙዚቃው አላሰማኝም። ደስ ይላል አይደል? ደጎ ማደጌን የሚያሳይ ይመስለኛል። የአጨዳ ጊዜ ነው ሰዎች።
አቁም! አንተ አቁም!
ጭንቅላቱን ትቆርጠውና ከዛ ጭንቅላቱን ትፈጨውና ውሃ ታፈስበታለህ። ከዛ እሳት ውስጥ ትወረውረዋለህ።
እያወራ ያለው ስለ ስንዴ ማሳ ነው። ስለ አንተ እያወራ አይደለም።
ዳቦ የሚሰራው እንደዛ ነው።
ከዛ ማሳ ነዋ። ክቡራትና ክቡራን፣
የሴት ልጅን እጅ ይዘህ ተመለስክ። አመኜ ዝም እንድልህ ትጠብቀኛለህ? እንደዛ ነው ማሂር? እስኪ ንገረኝ።
እንደሱ ነው አይተን። እዚህ ሰፈር ውስጥ እንዳንቺ የሚያውቀኝ ሰው የለም። አንድ ቦታ ነው ያደግነው። በአንድ ጠረጴዛ ነው የበላነው። እሺ፣ እኔ እንደዚህ አድርጌ ያውቃሉ እንዴ?
ማሂር፣ አባትህ ከታሰረ በኋላ ከእኔ ጋር ግልጽነት ጠፍቷል። የምትነግረኝ ነገር ሁሉ ውሸት ነው።
አይተን፣ ድጋሚ እነግርሻለሁ። ይሄ የማደርገው ነገር በሙሉ ትክክለኛ ማብራሪያ አለው። ሁሉም ነገር ለአባቴ ነው።
ማሂር፣ ስታይኝ ሕፃን እመስልሃለሁ እንዴ? እንደዛ የምታያት ለአባት ብለህ ነው? እጇን ይዛት የነበረው ለአባት ብለህ ነው? ንገረኝ እስኪ፣ ለአባት ብለህ ነው ማሂር? ለአባት ነው እንደዛ እያደረግክ ያለኸው? ምንድን ነው እስኪ ንገረኝ።
አይተን፣ ሁሉንም ነገር ሲያልቅ አብራራልሻለሁ። ትዕግስት እንዲኖርሽ እየነገርኩሽ ነው። እሺ፣ ልብሽን መስበር አልፈልግም።
ልቤን በደንብ እየጨፈላለከው ነው ያለኸው። ከሌላ ሴት ጋር እጅ ለእጅ ተያይዘህ እየገደልከኝ ነው።
ምን ይሻለኛል? ምንም አይገባሽም እንዴ? ምንም አልተፈጠረም። እነግርሽ ነበር እኮ ለአባቴ መፍትሄ እየፈለግኩኝ ነው።
ይህንን ያደረግኩት ለአባቴ ነው ስትል ምን ማለት ነው? እስኪ ንገረኝ። ለእኔ ምን አድርገህልኛል ማሂር? እስኪ ንገረኝ።
አይተን በቃሽ፣ ብናቆመው ጥሩ ነው። አለበለዚያ ጥሩ የማታምኚኝ ከሆነ እኔና አንቺ በአንድ መንገድ መጓዝ የምንችል አይመስለኝም። እሺ
ማሂር፣ ማሂር!
አዎ ልክ ነው። ቆይ፣ 15 ቁጥር። እሺ ፖሊስ፣ አመሰግናለሁ። መልካም ቀን።
ደህና አደርሽ ወይዘሪት ፌሪድ።
ደህና ነኝ። የካዚምን አድራሻ አገኘሁት። ስኪወር ካዚም ነው ሰውየው። የ wrestling gym አለው።
ኧረ እባክሽ ምን እናድርግና ምን ይሻላል?
ፖሊሶች ልኬ ቃሉን እቀበላለሁ።
ለምን ሄደን አናወራውም? ከህግ ውጭ ነው ለካ።
አቶ ሳሊ፣ አንዳንዴ እንዳንተ ጠበቃ መስልሃለሁ፣ ግን ዳኛ ነኝ።
ቢሆንም የቅጣት ፍርድ ሲሰጥ እኮ ዳኛም ንግግር ማድረግ ይችላል አደለ?
ደህና አደርሽ ክብርት ዳኛ።
ሰላም አቃቤ ሕግ።
ሁሌ ስመጣ እዚህ ክፍል ውስጥ ሳሊህ አለ። ስልጠናው እንዴት ነው? ጥሩ ነው?
ልወጣ እያሰብኩ ነበር። መልካም ቀን። በኋላ እንገናኛለን።
እንዴት ነሽ ፌሪድ? አንድ ላይ ቡና ከጠጣን ረጅም ጊዜ ሆነን።
አሁን ጠጣ ወንድሜ ትርጉት፣ ግን ላንተ አዝልሃለሁ። ስኳር አይኑረው?
አዎ አይኑረው።
ባህር፣ አስቸኳይ ስራ አለኝ። እሺ፣ ለክብርት ዳኛዋ ሳሊሃ ሞት ሄዷል በይልኝ። እሺ፣ ትሸፍኝልኛለሽ?
እሺ እሺ።
አመሰግናለሁ።
ክብርት ዳኛ፣
ያ ቆሻሻ አይደል እንዴ?
እሱ ነው ካፒቴን።
ያልፈለግኩበት ቦታ አልነበረም። እሱ እዚህ ነው። አሁን አሳይሃለሁ አንተ ቆሻሻ። ሰላም ነው አንተ።
ና ና ቁም ቁም ብያለሁ።
ና ና
ያንን ካፒቴን እየፈለግሽው ነው?
እንዳንተ አይነት ቆጫጭ እየፈለግኩ አይደለም።
ሁሌም ጥጋብ ብቻ። ለምንድን ነው አንዴ እንኳን በስርዓቱ የማታናግረኝ? ስታይ ምን መስልሻለሁ?
ስርዓት ቢኖርህ በስርዓቱ አናግርሃለሁ።
መቼ ነው ስርዓት ያልኖረኝ?
ከየት ልጀምርልህ? ሂድልኝ ኦስማኑፍ።
መቼ ነው ስርዓት ያልኖረኝ?
ከየት ልጀምርልህ? ሂድልኝ ኦስማኑፍ።
ወንድሜ በእናትህ በቃ ተወኝ፣ ተወኝ። ኧረ በእናትህ ተወኝ።
አንተ ሸፋፋ፣ ሰዎችን መበከል ይብቃ አላልኩም ነበር?
እሺ አልኩህ አይደለም እንዴ? እኔ እኮ ይኸው እሺ
ዝም በል።
ወንድሜ፣ አሁን ለህብረተሰቡ መጥፎ የሆነውን ሰውዬ አስረን ወደ ፖሊስ ጣቢያ መውሰድ አለብን። ፖሊስ ሁል ጊዜ አብሯችሁ ነው የሚሆነው።
ምንድን ነው የምታወራው አንተ ደግሞ?
ይኸው ካፒቴን።
አይ ቁርጭምጭሚቱን እሰብረዋለሁ፣ ካቴናውን ደግሞ አሳይሃለሁ። እንዴት ነሽ ወይዘሪት ሳንጉል?
ተሳስተህ እንዳትነካኝ።
ይቅርታ ላስፈራራሽ አልነበረም።
ሌሎቹን ሰዎች በቂ አስፈራርተሃቸዋል።
ይኸውልሽ እንደሱ አይነቶቹን አስፈራርቼ ስራቸውን ቢያቆሙ ደስ ይለኝ ነበር።
የደበደብከው መጥፎ ስለሆነ ነው።
መቼም ስፖርት ለመስራት አይደለም፣ ያንን ወንጀለኛ በጣም ስለምፈልገው ነበረ። አንቺ ግን ታውቂዋለሽ?
ኦ አይ አይ፣
አንቺ ግን ወንጀለኛ ነሽ፣ ሌባ ነሽ።
እንዴት?
እኔን ሰርቀሽኛል ወይዘሪት ሳንጉል፣ ጊዜን፣ ሴኮንዶቼን ሳይቀር። በድጋሚ ብዙ ነገር እየሰረቅሽኝ እንደሆነ አልታወቀሽም።
እንደዛ ከሆነ እንዳልታሰር።
እውነቱን ለመናገር እንደ እብድ ከጀርባሽ መሮጥ አልፈልግም።
እንደዛ ከሆነ አትሩጥ።
ልክ እንደ ማግኔት ወደ አንቺ እሳባለሁ። ወይዘሪት ሶንጉል ሻይን ጠጣ፣ እድል ስጭኝ። አንድ ጊዜ በስርዓት ራሴን ላስተዋውቅሽ። አንድ ቦታ እንገናኝ።
ቤት ይረፍድብኛል።
ነገ
ነገ ትምህርት አለ።
ተማሪ የመሆን ጥሩ ነገር መቅጣት ነው።
ማሂርም ጠየቀ። ከቡለንት ጋር ተጣልተዋል ብሎ ነበረ፣ ግን በባልና በሚስት መሀል አይገባም አልኩት።
ጥሩ አደረግሽ እማዬ፣ አመሰግናለሁ።
እኔም ደህና አይደለሁም ልጄ። ማሂር እንዳይገባ እየነገርኩት ነው፣ ግን እኔም ብሆን ያሳስበኛል። ኤክኖር፣
ከአባቴ ጋር ችግር ገጥሞሽ የማታውቂ አትምሰይ እማዬ። ቡለንትና እኔም ልክ እንደ እናንተ እናልፈዋለን።
መቼም ተጣልተን አናውቅም። እየተናደድን አይነጋም። አልጋም አንለይም እኛ።
መቼም።
አልጋ ሲለያይ ልጄ ልቦችም ይለያያሉ የኔ ውድ። ከዛ ቀኑ ሲመጣ እዛ ቀዝቃዛ መቃብር ውስጥ ትገቢያለሽ ከባዶ ልብ ጋር። አባትሽ የሚለው ነው።
አያቴ ብቻውን ነው እንዴ?
እያዳመጥከን ነበር?
አይ የሀሊል ተራ ነው፣ እየጠበቅኩት ነው። ቀጥል፣ ተጫወት።
አአ ይሄ ልጅ ዛሬ ፊቱ ምንም ልክ አይደለም። ሀሊል ደህና ነህ የኔ ልጅ?
አዎ ደህና ነኝ አክስቴ።
ኩላሊቱ ቀለሙን እንዲመልስ ሽሮፕ ብናጠጣው ጥሩ አይመስልሽም?
አመጣለሁ።
ተጫወቱ።
ሰላም፣ እንዴት ነህ ጌታዬ?
ሰላም።
ዳቡት ሬስሊንግ ያ ነው?
ያ ቢጫው ህንጻ ነው።
አመሰግናለሁ። ወይዘሪት ፌሪድ ምን እያደረግሽ ነው?
እዚህ ምን ታደርጋለህ? እንዳትመጣ ብዬ አልነበር እንዴ? ባህርን እንደምታስዋሸት የማላውቅ መስለው ነበር?
ወይዘሪት ፌሪድ እባክሽ እሺ በይኝ።
ዞር ስልልህ የምትሰራውን ነገር እንደማልወደው እወቀው። እሺ?
አይ እንደዛ አይደለም፣ ግን ልትረጅኝ ይገባል። እዚህ ጋር ሰው አለን። እሱን ሳላወራው ሰላም አላገኝም።
ሳሊ፣ ማወቅ የምትፈልገውን አውቀዋለሁ። ጥሩ ጠበቃ መሆን ትፈልጋለህ፣ ግን አታናደኝ። ስማኝ፣ ይህንን ጉዳይ እንደ ግል ጉዳይ አትየው። ሱሌይማን ዘመዴ ነበር፣ ግን እኔ ራሱ እንዳንተ አልሆንኩም። ወደድክም ጠላህም ይሄ ጉዳይ እንደ ሌሎቹ ጉዳይ ነው። ይኸውልህ፣ ስሜትን ከስራ ጋር ካገናኘነው ስህተት እንሰራለን። ተስማማን?
ይሄ ለእኔ እንደ ሌሎቹ ፋይል አይደለም። መጨረሻው ሞት ነው። በመንግስት እጅ የነፍስ ማጥፋት ውስጥ አልገባም። አንቺም እንደሱ ነው የሚሰማሽ አይደለ? ስለዚህ እባክሽን አታስቁሚኝ። አሁን ይህንን ሰውዬ ላዋራው። ተስማማን?
የተከበራችሁ የሙያ ባልደረቦቻችን፣ የተከበራችሁ ወንድሞችና ውድ እህቶቻችን፣ ጀግኖች የተከበራችሁ ቤተሰቦቻችን፣ በአሁኑ ሰዓት ዳሊያን ሪዛ ታስሯል። መቼስ ሁላችሁም ሰምታችኋል አይደለ?
ጠላቶቻችን እየፈለጉንና እኛን በአይነ ቁራኛ እየተከታተሉን ነው። ሊያጠቁን ነገሮችን እያመቻቹ ነው።
ለምንድን ነው አሁን የሚቀባጥረው? እዚህ የመጣ ወታደሮች ሊመለምል ነው። ወደ ጉዳይ ግባ።
ትሰማኛለህ? በዳሊያንና በደጉ ናዚፍ የተነሳ ከዓመታት በፊት የነበሩ ህጎች አሉ። ለእሱ ምስጋና ይግባውና ማንም አይደፍረንም። ግን ዳሊያን አሁን እስር ቤት ነው ያለው። ነገሮች አያምሩም። በቃ
ለግፍ ነው የመጣኸው እንዴ?
ወንድሜ፣ የሰይጣን ጆሮ ይደፈን። ምን ነካ? እንደዛ አይደለም። እሺ፣
ከማን ነው የምትጠብቁን? ቆይ
ብዙ አይን አለብን። ብዙ ጀብድ መስራት የሚፈልጉ አሉ። ጠላቶቻችን ብዙ ናቸው። የዳሊያንን እስር ቤት መግባት እየጠበቁ ነው ያሉት። ያለ ጥርጥር ደግሞ ያጠቁናል። ስለዚህ ወታደሮችን እናመጣና ማንም ሰው አይረብሻችሁም። ማንም ሰው ሰማችሁኝ? በሰላማችሁ አይመጣም። የምለው ግልጽ ነው አይደል?
ይመስገነው አሁንም ሰላም ነን።
ማለት እኔም እኮ ከአሞራዎች እጠብቃችኋለሁ ነው የምለው። በቃ
ዳሊያን ሪዛ መታሰሩ ጥሩ አይደለም። እንዳለው የሚጠብቀን ከሆነ
ሰዎች አስቀምጣለሁ እያልክ ነው? ማሄር ግን ስለዚህ ነገር ያውቃል?
ስለ እሱ ነገር ገና አላወራሁትም። ገና ነኝ።
ስለዚህ በቃ መጀመሪያ እናውራ። ማለትም ሁላችሁም እንደዚህ የሆናችሁ ዝም ብላችሁ ነው ማለት ነው።
እንደፈለግ። እንደዛ ከሆነ ይቅርታ።
መቼም አልፈቅድልሽም። እዚሁ ቆመሽ ወይ ቤት ሄደሽ ጠብቂኝ። አዋርቼው በቶሎ እመልሳለሁ።
ውይ ፈጣሪ ሆይ አታሳብደኝ ሳሊህ፣ ትሰማኛለህ? አታሳብደኝ። ከደቂቃ በፊት አንድ ላይ እናዋራው ስትል አልነበር እንዴ?
ወይዘሪት ፌሪድ፣ ይሄ ለአንቺ የሚሆን ቦታ አይደለም።
ለምን አይሆንም? ሴት ስለሆንኩኝ ነው አይደል? እዚህ ስራ ውስጥ እኔን አናሳ የሚያደርጉኝ ሁለት ነገሮች፣ አንዱ ሴት መሆኔን ነው፣ ሁለተኛው ደግሞ ሚኒስትሩ አባቴ ስለሆነ። እባክህ አስደምመኝ እስቲ ሳሊህ፣ እንደ ሌሎቹ ሰዎች አትሆን እባክህ።
ኦ አምላኬ፣ እንደዛ እያልኩ አይደለም ብልጥ ሴት ነሽ፣ ራስሽን ታውቂያለሽ።
ምን እያልክ ነው ታዲያ?
እኔ ስለ እሱ አይደለም የተጨነቅኩት ወይዘሪት ፌሪድ።
ታዲያ ምንድን ነው? እሺ
ውስጥ ብዙ ወንዶች አሉ። አንዳቸው ያዩሻል፣ ያፈጡብሻል፣ ይመኙሻል። አብዳለሁ ፌሪድ፣ እጆቼን ሁሉ ያሳክከኛል። በቃ ደስ አይለኝም። ተረድተሽኛል አይደለ? ወይዘሪት ፌሪድ፣ ወይ ጣጣ! ድጋሚ ግልፍተኛ እንዳትይኝ። እንዳንቺ አይነት ግልፍተኛ ሰው የለም።
ካዚም ዳቩት ካለን ጠይቅ እስቲ።
እኔ እጠይቃለሁ። ምን አባታቸው ነው የሚያፈጡባት? በዛ በኩል እንሄዳለን። ደህና ዋላችሁ ሰዎች።
ሰላም።
ካዚም ዳውትን ፈልገን ነበር።
ለምናችሁ?
ከፍርድ ቤት ነው የመጣነው። ለራሱ እናስረዳዋለን።
ፌሪድ ሳዶጉል እባላለሁ። የከፍተኛ ፍርድ ቤት ዳኛ ነኝ።
ክብርት ዳኛ፣ አላወቅኩም ነበር። ይቅርታ አድርጊልኝ።
ሄሎ።
አቶ ቱርጉት የት እንደሄዱ ደረስኩበት።
የት ነው?
በታክሲ ነው የሄዱት። ዳጎት ሬስሊንግ የሚባል ጂም። ወይዘሪት ፈሪድ ለወይዘሪት ባህር ነግራት ነው።
ስለዚህ ካዚም ጋር ነው የሄዱት ማለት ነው።
እናመሰግናለን።
መልካም ጊዜ። ምን እግር ጣለሽ ክብርት ዳኛ? ምንም የህግ ስህተት አልሰራውም። ሳይሽ ደንግጫለሁ።
ታዲያ ለምንድን ነው ብዙ ጊዜ ታሰርከው?
እውነተኛ ወንድ እስር ቤት ውስጥ ገባ ወጣ ይላል።
ቅጽል ስምህ ያለ ምክንያት እስኪወር ሊሆን አይችልም። የሆነ አጋጣሚ አለ። ሳትዋሽ ለዳኛዋ መልስላት። እንዴት ነው እስከ ዛሬ ፍርድ ቤት ያልቀረብከው? እ ማን ነው ፋይልን የሚጨርስልህ? ማን ነው ጠባቂ?
ይመስለኛል ከሌላ ሰው ጋር ተምታትቼ ይባላል።
ስማ ወንድም፣ ዳኛዋ እዚህ ድረስ መጥታለች። አሁን እርዳን። ንጹሕ ፊትና ልቦና ይኑርህ። እሺ?
አቶ ካዚም፣ ምርመራ እያደረግን ነው። ስምህ ደግሞ አንዳንድ መዝገቦች ላይ አለ። አሁን ወደ ፍርድ ቤት ስመለስ እውቅና ያለው ቅሬታ አስገባለሁ እና ጉዳይህ ላይ ምርመራ ይደረጋል። እምቢ ካልክ ደግሞ መብትህ ነው፣ አታውራ። ፍርድ ቤት ስንገናኝ ሁሉንም እናወራለን።
እሺ፣ መናገር ትችላለህ?
የምር ወንድሜ የምታወራውን ነገር ምንም አላስታወስኩትም። የማስታወስ ችሎታዬ በጣም መጥፎ ሆኗል። ወደ ስራችሁ ተመለሱ። ካስታወስኩ መጥቼ አብሬያችሁ ሻይ እጠጣለሁ። ከዛ እነግራችኋለሁ ማለት ነው።
እንዴት እንደማስታውስህን ያውቃለሁ። ይቺ ሴት ዳኛ እንድትኖር ጸልይ ብቻ።
የፈለግነውን ብለናል። እንሂድ ሳሌ። እናመሰግናለን አቶ ካዚም። እንሂድ። አሁንም እያየህ ነው አቶ ሳሊ? ና እንጂ።
ምንድን ነው የምናደርገው? ምንም ሳኒ ዝም ብለን ልንሄድ ነው እንዴ?
በጭራሽ አይሆንም። ፖሊሶች ልካለሁ። መጀመሪያ ቃሉን እንዲቀበሉት፣ ከዛ ምርመራ ጀምራለሁ።
እንጀምራለን።
ምን እንጀምር?
የተደበቀውን እውነት ማወቅ፣ ዋና አቃቤ ሕጉ ለምን እንደተገደለ፣ የማን ችሎት ላይ እንደገባ፣ እነዚህን ሁሉ እንወቅ።
ብዙ አትራቅ። ከዚህ ሰውዬ ምን ማግኘት እንደምንችል እኔ እስቲ።
በደንብ ይናገራል።
የሆነ ለየት ያለ ነገር ነው ያለ። የት ነው ያደግከው?
ቆይ ለምን ጠየቅሽኝ?
አንዳንዴ የዱርዬ ባህሪ ነገር አለ። እብድ ትሆናለህ። ውስጥ የተፈጠረው ይሄ ነው። በድንገት እኮ እንደ ሰውዬው ማውራት ጀመርክ። ያኛው ሳሊህ ሄደና ዱርዬው ሳሊህ መጣ። ይሄ ጠበቃ ለመሆን ታውቃለህ፣ በጣም ጥሩ ነው። አሪፍ ነው።
ትነጃለሽ ክብርት ዳኛ?
አይ እባክህ ንዳ ንዳ።
ምን?
እንግዶች ምን አሉ አቶ ካዚም? ማወቅ ፈልገዋል አይደል?
ዜናው በፍጥነት ነው የሚጓዘው። የመረጃ አውታሩ አልተቻለም።
ታዲያ ከዳኛው ጋር ምን አወራችሁ?
ምንም፣ አንዳንድ ነገሮች ጠየቀችኝ። ፍርድ ቤት ስላለው አቃቢ ሕግ አውቀዋል። ላስብና ላውራቸው አልኳቸው።
የምታስበውን ነገር በሙሉ የምነግርህ እኛ ነን አይደል እንዴ? ተሳሳትኩ እንዴ?
ባልነግራቸው እንኳን ያቺ ሴትዮና ከእሷ ጋር የነበረው ጠበቃ ይደርሱበታል።
አይጠበቅብህም። ታማኝ ብቻ ትሆናለህ። ታውቀዋለህ፣
ታውቃለህ አይደለም? አሁን አሁን እንደዚህ አይነት ነገሮች በነጻ አይሰሩም።
ማታ ከሲኒዮር ጋር ና፣ 3 ሰዓት ላይ አቶ ቼቲን እዛ ይጠብቃል።
ወንድም ቱርጉት እንዴት ነህ?
ምስጋና ለአንተ ይሁንና በጣም ደህና ነኝ። ይኸው ትልቅ ችግር ውስጥ ከተኸኝ ቀን ከሌሊት እየሰራሁ እገኛለሁ።
ወንድሜ አንተ ብቻ ተረጋጋ። አውቃለሁ ረድተኸኛል። አስፈላጊ ከሆነ ሕይወቴን እሰጥሃለሁ። አላሳዝንም?
እኔን ካሳዘንከኝ ከመሬት ውስጥ እንዳወጣሁህ መልሼ መሬት ውስጥ እንዴት አድርጌ መቅበር እንዳለብኝ ያውቃለሁ።
ሁልጊዜም ታዛዥ ነኝ ወንድሜ። እንድትዝናና ምን ላደርግ? ቆይ እንዴት ላዝናናህ ወንድሜ? የፈለግከውን አደርግልሃለሁ።
እንደዛ ከሆነ ይህንን ሰውዬ ግደልልኝ።
አንተ እንዳልክ ወንድሜ።
ግን ተጠንቀቅ፣ ራስህን ማድረግ ያለብህ። ተመልሶ እንዲመጣብን አልፈልግም። ኔክዴት፣ መሞቱን ደግሞ አረጋግጥ እሺ።
ፈጣሪ ነፍሱን ይማረው። እንግዲህ
አትበይም እንዴ?
አመሰግናለሁ። ትናንት ማታ ከኔ ቀድመህ አንተ ከፈልክ። ስለዚህ ዛሬ ደግሞ ይሄ በእኔ ነው። ምንም እንዳትከራከረኝ።
ይሄ ሁሉ ነገር ምን ጥቅም እንዳለው ባውቅ ኖሮ ነበረ።
በቃ እንደዛ ነው። ለእኔ ደስታ ነው።
እሺ።
እሺ። ይሄ ቃል ካንተ ሲወጣ ብዙ ጊዜ የምሰማው አይደለም።
ዛሬ ማታ መስራት እንችላለን።
አባቴንና ኔሲን ድጋሚ መሸወድ አልችልም። ቤት መሄድ አለብኝ። ነገ ከስራ በኋላ እንቀጥላለን።
ኔሲ ማለት የወንድምሽ ልጅ ናት። እኔም እህት ልጅ አለኝ።
አረ
ሳላየው ስቀር በጣም ነው የሚናፍቀኝ።
ትክክል። የራሴን ልጅ ከሷ በላይ መውደድ የምችል አይመስለኝም።
የተለያየ ይመስለኛል። ወላጅ መሆን የአንቺ ግማሽ፣ ለእነሱ ብለሽ ሕይወትሽን ትሰጫለሽ።
ልክ ነው። እሺ፣ ኬካችንን ጨርሰናል። ከዚህ በላይ አላስቆየህም። ማግኘት የፈለግከው ግን ያላገኘኸው ሰው ነበር። ምናልባት እዛ ሰው ጋር መሄድ ፈልገህ ይሆናል።
አሁን ትንሽ ከባድ ነው።
እባክህ ሂሳብ አምጣልን።
ተከፍሏል እመቤት።
ላምናህ አልችልም። ሳሊ፣ መቼ ነው የከፈልከው? ማመን አልችልም።
ኦ ካዚም ወንድሜ፣ እየሸወድከን አይደለም አይደለ? እድል ነው አይደለም?
እኔ እኮ በጣም እድለኛ ሰው ነኝ። ካርታዎች ያዳምጡኛል።
በል ኢብራሂም፣ ሙሉ ጠረጴዛ አንተ ነው። ምን አይነት ጣጣ ነው?
አንድ ጊዜ መጸዳጃ ቤት ደርሼ እመለሳለሁ። እያያቸው
ብዙም አትቆይ ካዚም።
ምንድን ነው የምታየው?
ፊትህ ደስ አይልም።
ሂድና የራስህን እየዋ። ምን ያፈጥብኛል?
እንደ ሰውየው ተው እንጂ ተው። ጨረስኩት። የት አባቱ።
ሶንጉል።
አቤት እህቴ።
ሶንጉል፣ ትምህርት የለሽም እንዴ? እስካሁን አልጋ ውስጥ ምን ትሰሪያለሽ?
ሆዴን አሞኛል፣ አልሄድም።
ቁርስ ብይና ማስታገሻ ዋጭበታ።
አይ አይ፣ ይሻለኛል፣ ይሻለኛል።
አባዬ ጋር ልሄድ ነው።
እሺ ብሎ ያገኝሻል?
እኔ እንጃ። ሶንጉል፣ አንቺ ቤት ስለምትሆኚ ናዚፍንም አንቺ ጋር ተዋዋለሁ።
እህቴ እሱንም ውሰጁ።
ከአያቱ ጋር ተጣልቷል። ምንም ብለው እምቢ ብሎኝ ነው።
እንደዛ ከሆነ እማዬ ታየዋለች።
እማዬ ከጎረቤቶቿ ጋር ለጸሎት ሄዳለች። ቤት ማንም የለም። ናዚፍን አንቺ ነሽ የምታዩ። ቤት ተነሽ። ልጁ ጠረጴዛ ላይ ብቻውን ቁጭ ብሏል። ልሄድ ነው።
ኡፍ።
እንዴት ነው እንደዚህ ነው የፈለግከው?
ትንሽ አልተካበደም አቶ ሴቲን? ይህን ያክል ካካበር ነው ታማኝነት ይኖረዋል?
ህዝቡ ግነት ይወዳሉ። ዴትርጉት ጀግና ይወዳሉ።
ሰዎቹ ይመጣሉ እንዴ?
ሰላም
ሰላም፣ እንኳን ደህና መጣ ክቡር ሚኒስቴር።
እንኳን ደህና ቆያችሁኝ። ኮሚቴ ውስጥ የለውም፣ ግን አሁንም ሚኒስተር እያልከኝ ነው።
በዚህኛው የሥራ ጊዜ እረፍት ማድረግ ስለፈለክ ነዋ። በሚቀጥለው የሥራ ዘመን ማን ያውቃል፣ ሊቀመንበር ወይም ጠቅላይ ሚኒስቴር ትሆን ይሆናል። ተቀመጥ ተቀመጥ።
እሺ፣ ችግሮችን አስወገድክ ትርጉት።
የምንችለውን ነገር ሁሉ እያደረግን ነው ሚኒስተር።
ስለ ስራ ማውራት ከመጀመራችን በፊት ቡና እንጠጣ እባክህን። ቡና።
ብዙ ጊዜ የለኝም። እነዚህ ስብሰባዎች ብዙ ሰዓቴን እየወሰዱት ነው።
ኧረ እሺ።
ናዚፍ ካራ፣ ጠያቂ አለ። ልጄ ኢክኑር ልትጠይቅ መጥታለች።
ብቻዋን ነው የመጣችው?
አዎ ብቻዋን ናት። ከልጅ ልጅ ዜና ይዤ መጥቻለሁ ብላለች።
ምን?
ኦ አክስቴ፣ እስከ ሽክሪት እንጫወት።
ቆይ እሺ፣ ግን ቃል ገብተሃል? እሺ፣ ለማንም እንዳትናገር። እዚህ አልመጣንም፣ ተስማምተናል አይደል?
እሺ።
ሰላም። ነይ ነይ ነይ።
አየህ፣ የትምህርት ቤት ጓደኛዬ እዚህ አለ።
ግን እኮ ትልቅ ሰው ነው።
ሰላም።
ሰላም።
ሰላም፣ ያሲን እባላለሁ።
እንዴ ውዴ፣ በጣም ንቀት ነው።
ለምን አበባ ይሰጥሻል?
ይቅርታ፣ ቤት ብቻውን ትቼው መምጣት አልቻልኩም።
የጥጥ ከረሜላ ልግዛልህ?
እሺ ግዛልኝ፣ ግን ይሄን ያህል።
አይ አንድ ይበቃሃል።
መጀመሪያ አንድ እንግዛ፣ ከወደድነው ከዛ እንደግማለን። ምንም ችግር የለም።
እኔ እኮ በጣም ነው የምወደው።
ና እንሂድ።
አባዬ።
ናዚፍ የሆነው ነገር አለ?
አይ አባዬ፣ በጣም ደህና ነው።
የውሸት መልእክት የላክሽብኝ እኔን ለማስወጣት ነው። የልጅ ልጅህን ዜና ይዤ መጥቻለሁ ብላለች ብለውኛል።
አዎ ብያለሁ አባዬ። ከልጅ ልጅ ዜና አምጥቻለሁ፣ ግን ከናዚፍ አይደለም።
ናዚፍ ወንድም ሊወለድለት ነው።
የተናገርኩት ላንተ ብቻ ነው። ገና ማንም ሰው አልሰማም።
የእኔ ቆንጆ ልጅ ተባረኪ፣ ተባረኪ። እንዴት ደስተኛ እንዳረግሽኝ አታውቂም።
የልጅህን ህይወት በህይወት የማቆየት ምርጫ ያንተ ነው አባዬ።
አልገባኝም።
አንተ ተስፋ ከቆረጥክ ይሄንን ልጅ አልወልደውም።
ኢክኑር ልጄ፣ እንዴት እንደሱ ትያለሽ?
ልጄን በጆሮ ሄደ ስሙን ትጠራዋለህ፣ ስነ ስርዓት ታስተምረዋለህ። የሰው ልጅ ክብሩን ጠብቆ እንዴት እንደሚኖርና ጠንካራ እንደሚሆን ታስተምረዋለህ አባዬ። ግን አባዬ እኛ ላይ ተስፋ አትቆርጥ። አሁን እየሰማሁ ነው አባዬ። ውሳኔ ምንድን ነው?
ልጄ።
አቶ ሳሊ።
ሰላም ወይዘሪት ፌሪድ። ክብርት ዳኛ።
ደህና አደሩ ክቡር ጠበቃ። ፋይሎችን ይዣቸው መጥቻለሁ። አንዳንድ ለየት ያሉ ነገሮች አግኝቻለሁ። ሱሌማን ለፖሊስ አውጪ ኮሚሽኑ ህጋዊ ደብዳቤ ጽፎ ነበር።
ምን ማለት ነው?
ከፍርድ ቤት የሆነ ሰው ከስራ ላይ ያስወጣ እንደሆነ የሚያሳይ። ስለዚህ የሆነ ተጠርጣሪ አለ። አሁን ወደ ክፍሌ ልገባ ነው። በ10 ደቂቃ ውስጥ እጠብቃለሁ።